ነቢያችን ሰለላሁ ዐለይሂ ወሰለም ሴት ልጆችን አትጥሉ፣ እነሱ ውድ አጫዋቾች ናቸው ብለዋል። አልባኒ ሶሒህ ሐዲስ። ታላቁ ሶሃባ አብዱላህ ኢብኑ መስዑድ ረዲየላሁ አንሁ እንዲህ ይላሉ፣ ተከተሉ፣ አትፍጠሩ፣ በእርግጥም በመደንገግ ጉዳይ ላይ ተብቃቅታችኋል። ዙሁድ ለአሕመድ 89:6። ቢድዓቱል ሐሰና። ታላቁ ዓሊም ኢማሙ ማሊክ ረሂመሁላሁ ተዓላ እንዲህ ይላሉ፣ በኢስላም ውስጥ መልካም ናት ብሎ የሚያስባትን ቢድዓ የፈጠረ ሰው ሙሐመድ ተልእኳቸው ላይ ሸፍጥ ሰርተዋል ብሎ እየሞገተ ነው። በድን ውስጥ ቢድዓቱል ሐሰና መልካም ቢድዓ አለ ብለው ይናገራሉ። መውሊድ ቢድዓ ነው። ሙእሚን ተግባሩ ብዙ ሆኖ ንግግሩ ትንሽ ነው። ሙናፊቅ ደግሞ ንግግሩ ብዙ ሆኖ ተግባሩ ትንሽ ነው። ምርጧ ሴት መልካም ሴት በይፋም ሆነ በድብቅ ጌታዋንና መልእክተኛዋን ትታዘዛለች። አላህ የፈቀደውን ማንም ሊከለክል አይችልም። እርሱ የከለከለውንም ማንም ሊፈቅድ አይችልም። ሶላት የማይሰግድ ሰው ኢማን የለውም። ኢማን ኑሮት በነበረማ ሶላቱን በሰገደ ነበር። ሸይኹ ኢብኑ ባዝ ረሂመሁላሁ ተዓላ። ዓይንህን ሰበር አድርግ፣ ልብህ ሰላም ያገኛል። ኡስታዝ አህመድ አደም። ዓይንህን ሰበር አድርግ፣ ልብህ ሰላም ያገኛል በሚለው ሁላችሁም ተከታተሉኝ ኢንሻአላህ። አብዛኛውን ጊዜ የሙእሚንን ልብ ከሚያበላሹ ነገሮች ውስጥ አንዱ አላህ ሐራም ያደረጋቸውን ነገሮች መመልከት ነው። አደጋውን ባለማወቅ እንደ ቀላል ሲቆጥር የሚችል ግን የሙእሚን ቀልብ የሚያበላሽና ኢማንን የሚያናጋ እይታ ሊኖር ይችላልና እንጠንቀቅ። በተለይ በዘመናችን ወደ ሐራም የሚያዳርሱ ነገሮች ቀለል በመሆናቸው እንደ ዘመናዊ ሞባይሎች ባሉ መንገዶች አማካኝነት ሰዎች ሐራምን በቀላሉና በተደጋጋሚ በማየታቸው ምክንያት ብዙ ልቦች ደርቀዋል። ሚስጥር አዋቂ የሆነው ጌታቸውም እንደሚያያቸው ዘንግተዋል። አንተ የአላህ ባሪያ ሆይ አላህን ፍራ። እንዴት ብለህ ነው ነገ አኼራ ላይ ታላቁን ጌታን ማየት በምትመኝበት ዓይንህ ዛሬ ዱንያ ላይ ለቅጽበታዊ ደስታ ብለህ በዓይንህ መጥፎ ነገሮችን የምትመለከተው? ሚስቱ ጥሩ ያልሆነችለት ሰው ከፊል ዲኑን ሳያጣ ከእሷ ጋር ተስማምቶ መኖር አይቻለውም። ኢብኑ አልአረቢ አህካሙ አልቁርአን። እነዚያም ጌታችን ሆይ ከሚስቶቻችንና ከዘሮቻችን ለዓይኖች መርጊያ ለእኛ ስጠን የሚሉት ናቸው። ዝርያ ለማፍራት ሚስት ካገባህ በኋላ ቢሆን እንጂ አታገኝም። ለዚህም ነው ጸሎታቸውን ሲጀምሩ በሚስት የጀመሩት። ምክንያቱም ቅድሚያ የሚስትህ መልካምነት ለዝርያህ ማማር ወሳኝ ነውና። ጸባይን ማሳመር ኢስላማዊ ግዴታ ነው። አህላቅን ማስተካከልም ትልቅ ኢባዳና የአላህ ስጦታ ነው። ስለዚህ ጸባያችን በየጊዜው አይቀያየር። ደስ ሲለን ጥሩ ሰው፣ ሲደብረንና ሰዎች ሲያስከፉን ደግሞ መጥፎ ሰው አንሁን። ሴት ልጅ የተፈጠረችው ቤት ውስጥ ልትቀመጥ፣ ባሏን ልትካድም፣ ልጆቿን ልታሳድግ እንደሆነ ማወቅ ግድ ይላታል። የሴት ልጅ ቦታዋ ቤቷ ውስጥ ነው። መከበሪያዋና መርጊያዋ ጭምር ነው። የሴቶች ነጻነት።
ሸይኽ ሷሊህ አልፈውዛን አላህ ይጠብቃቸውና እንዲህ ብለዋል። የሴት ልጅ ነጻነት የሚረጋገጠው ጌታዋን ስትታዘዝ ነው። ልጆቿን በጥሩ ተርቢያ
ግር የድህነት አራንቋ እንዲህ እንቅ አርጎሽ ስደት ሄደሽ ነው። ከዛ በኋላ ከስደት ተመልሰሽ ይሄ ሚዲያ የሚሉት አንድ የሆነ የተረገመ ይሄ ዩቲዩብ የሚባል ነገር አለ። ወደዚህኛው የመጣችሁት ማለት ነው። እኔ አሁን ሁለት point ኦችን ነገሮችን ላስቀምጥ ብቻ ነው የመጣሁት። ሁለት ስህተቶች ነው ያየሁት። እነዛን ነገሮች ተናግሬ ልለፍ። የወንድማዊነቴን ያው የተንቢም የሚዲያ ምርጥ ጓደኛዬ ነሽ፣ አደንቅሻለሁ፣ በስራዎችሽ እወድሻለሁ። ነገር ግን አደንቃለሁና እወዳለሁ ከዛ በኋላ ስህተት ስትሰሩ ዝም እላለሁ ማለት አይደለም። ማንንም ማንም ሆንክ ማንም ማለት ነው። ስለዚህ አሁን እነዚህን ሁለት ነገሮች እስኪ ላስቀምጥላችሁ። የመጀመሪያው ምንድን ነው? ልጁን እዚህ ጋር አስቀምጠሽ ድንጋይ በድንጋይ ጣቶቹን ቀጥቅጠሻል። ሁለተኛ ጸጉሩን ቆርጣችሁታል። ይሄ ነው አንደኛው ማለት ነው። ሁለተኛው ነገር ደግሞ መቅረጹ ለምን አስፈለገ ነው። ሚዲያ ላይ ይሄን ህጻን ልጅ እንግዲህ ያልተቀባበለው YouTuber የለም። ይሄንን ቪዲዮ እኔማ ወደ እኔ የሚያመጣሁት እኔ ጋር እዚህ ጋር ባልሰራውም ብሰራውም already ደርሷል ሚዲያ ላይ ማለት ነው። የልጁ እንደዛ እየመታችው ሌባ ነው እንዲህ የማርያም ጠላት ነው ያደረጋችሁት። Like በቃ እናንተ ዋሽታችሁ ሰርቃችሁ እንደማታውቁ እኔ ትልቅ የሆነ ወጣት ምናምን እንኳን ቢሆን okay፣ ግን ህፃን ልጅ እኮ ነው። አንቺ በወንድምሽ ላይ ይሄ ነገር ቢሆን ገበናውን ለመሸፈን ነው እንጂ የምትሮጭው አይደለም ሚዲያ ላይ እንደዚህ አውጥተሽ ልታሰጪው ማለት ነው። ይሄ ልጅ እዚህ ጋር አሁን ሚዲያ ላይ already ከወጣ በኋላ ምንድን ነው መጪው ህይወቱ የሚሆነው? እንዲህ በሚዲያ ራሱን እያየ እንዲሸማቀቅ ከዚህ በኋላ ባለው ህይወቱ ወይስ ምንድን ነው? ምን ስለሆናችሁ እናንተ የዩቲዩብ የዶላር መልቀሚያ የምታደርጉት ህፃን ልጅ እንደዚህ ሌባም ከሆነ okay ያሹ አይደለ ማንም እንደሚይዘው ነው። የሆነ በቃ ከ UFO ከጠፈር እንደመጣ ነገር የማርያም ጠላት አድርጋችሁ ወጣ። ያን ወንዱም እየመጣ ሲመታው እንደገና እንደዚህ ምን ማናችሁ እናንተ በድሃን እኔ እኮ የሚያናደኝ ምን እንደሆነ ታውቃላችሁ? እዚህ ምድር ላይ በድሃ ላይ እንዲህ ተመርኩዘን እኛ ፎቅ ነን የምንለው ነገር ነው እኔ የሚያናደኝ። የሆነ ነገር ጥቂት እግዚአብሔር ፈጣሪ አምላካችን አንቺ እንግዲህ ከድህነት አራንቋ ከስደት ሄደሽ ወደ ኢትዮጵያ ዩቲዩብ ስላለሽ በዩቲዩብሽ እየተጠቀምሽ ብዙ ስራዎችን እየሰራሽ ነው አይደለ እንዴ? ግን የዩቲዩብ ማግኛን ለምን እናደርጋለን? ብዙ ጊዜ እኔ የምቃወማቸው ዩቲዩበሮች አሉ። አረብ ሀገር ላይ ልክ ሲቸገሩ እህቶቻችን ምንድን ነው የሚያደርጓቸው? ወደ ሚዲያ ያመጧቸዋል በሚገርም ሁኔታ። ከዛ በኋላ ሚዲያ ላይ አምጧቸውና ምን ሆነሽ ነው እናቴ እና እንዲህ እስኪ ተናገሪ ምናምን። ይኸውላችሁ ይሄ የሆነ